ዳሽን ቢራ ፋብሪካ በደብረ ብርሃን ያስገነባውን ዘመናዊ ማስፋፊያ አስመረቀም። በምረቃ ስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሀገር በችግር ውስጥ ባለችበት ወቅት ፕሮጀክት አጠናቆ ማስመረቅ ትልቅ ስኬት ነው ብለዋል። የኢንዱስትሪ ሚኒስትሩ መላኩ አለበል የዳሽን ቢራ ፋብሪካ በስራ ዕድል ፈጠራና የውጭ ምንዛሬን በማስገኘት እንደ ሀገር ኢኮኖሚውን እያገዘ መሆኑን ገልጸዋል። ኢንዱስትሪው ከማህበረሰብ አገልግሎት አንጻር የግብርና ትስስር በመፍጠር እና ለአካባቢው ማህበረሰብ ከ800 ሚሊዮን ብር በላይ የሚገመት የመሰረተ ልማት ግንባታዎችና ድጋፎችን ማከናወኑንም ተገልጿል። ለዓለም ላይኩን።
ከ2 አስርት ዓመታት በፊት በጎንደር ምስረታውን ያደረገው የዳሽን ቢራ ፋብሪካ የማምረት አቅሙን ከጊዜ ወደ ጊዜ እያሳደገ በደብረ ብርሃን ከተማም ተጨማሪ ፋብሪካ ገንብቷል። ይህ ፋብሪካ ዘመናዊ የማስፋፊያ ፕሮጀክትም ገንብቶ አጠናቆ አስመርቋል። በምርቃቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሀገራችን አሁን ካለችበት ነባራዊ ሁኔታ አንጻር ፕሮጀክት አጠናቆ ማስመረቅ ትልቅ ስኬት ነው ብለዋል። ይህም የልማትና የሰላም ጥምረት ተምሳሌት ነው ሲሉ ገልጸዋል።
ሀገራችን ካለችበት አሁናዊ ሁኔታ አንጻር የቅድሚያ ቅድሚያ ትኩረት የሚሻሙ ሀገራዊ ተልእኮዎችን ለማስፈጸም መንግስት በየአቅጣጫው ልዩ ትኩረት ሰጥቶ በሚረባረብበት ወቅት ላይ ፕሮጀክት አጠናቆ ለምረቃ መብቃት በቀላሉ የሚታይ ጉዳይ አይደለም። በመገንባት ላይ ያሉ ኢንዱስትሪዎችና የማስፋፊያ ፕሮጀክቶች የራሳቸው የሆኑ ኢኮኖሚያዊ አበርክቶ እንደሚኖራቸው በማሰብ ሁሉም ፊቱን ወደ ልማት አዙሮ በጋራ እንዲረባረብ ጥሪዬን አቀርባለሁ።
የኢፌዴሪ ኢንዱስትሪ ሚኒስትሩ አቶ መላኩ አለበል መንግስት ለአምራች ኢንዱስትሪዎች ልዩ ትኩረት ሰጥቶ እየሰራ ነው ያሉ ሲሆን በዚህም አበረታች ውጤቶች እየታዩ መሆናቸውን ገልጸዋል።
መንግስት የአምራች ኢንዱስትሪ ዘርፉን ለማሳደግ ልዩ ትኩረት ሰጥቶ እየሰራ ነው። ከአግሮ ኢንዱስትሪዎች መካከል የምግብና መጠጥ ዘርፍ አንዱና ትልቅ እድገት እየታየበት ያለው ሲሆን ባለፈው ዓመት 92 ሚሊዮን ዶላር የሚያወጣ ምርት ወደ ውጭ በመላክ ገቢ አግኝተናል። በዚህ ዓመት በ9 ወር ብቻ ወደ 83 ሚሊዮን ዶላር የሚያወጣ እንደ ሀገር ኤክስፖርት በማድረግ ገቢ አግኝተናል። ከዚህ ውስጥ ቢራ ኤክስፖርት በማድረግም ጭምር ገቢ ተገኝቷል። መጠጥና የምግብ ኢንዱስትሪዎቻችን ኤክስፖርት በማድረግ ብቻ ሳይሆን ገቢ ምርትን በመተካት ረገድም እንደ ሀገር ከፍተኛ አስተዋጽኦ እያበረከቱ ነው። በዚህ ዓመት በተደረገው ርብርብ ወደ 56 ቢሊዮን ብር የሚያወጣ ምርት በምግብና መጠጥ ኢንዱስትሪዎች እና በሀገራችን ባሉ በተመሳሳይ ዘርፍ ላይ በተሰማሩ ኢንዱስትሪዎች ላይ ማግኘት ተችሏል።
በኢኮኖሚ ያልጠነከረ ሀገር አስቀድሞ መሸነፉን ያመነ ነውና ይህ እንዳይሆን በልማቱ መሳተፍ አስፈላጊ ነው ብለዋል።
በተለይ እንደ ሀገር የተጀመረው የኢትዮጵያ ታምርት ንቅናቄ ዘርፉ ያሉበትን ውስብስብ ችግሮች በመፍታት የኢንዱስትሪዎችን እድገትና ተወዳዳሪነት በማሻሻል ደረጃ ትልቅ ተስፋ ተጥሎበታል። በአማራ ክልልም ንቅናቄው ከተጀመረ ጥቂት ሳምንታት ያስቆጠረ ቢሆንም የተዘጉ ፋብሪካዎች ወደ ስራ እንዲገቡ በማድረግ አዳዲስ ኢንቨስትመንቶችን በማስተናገድ አበረታች ውጤት እየታየበት ነው። ይሄ ተጠናክሮ እንደሚቀጥል ተስፋ እናደርጋለን። በኢኮኖሚ ያልጠነከረ ሀገርና ሕዝብ ቀድሞ የተሸነፈ ነው። ሀብት ከሌለ የሚያጎድለው እጅግ በጣም ብዙ ስለሆነ በየተሰማራንበት መስክ ምርታማነትን ማረጋገጥ አለብን።
የዳሽን ቢራ ፋብሪካ ከተመሰረተበት ጊዜ ጀምሮ ማህበረሰባዊ ኃላፊነቱን እየተወጣ ነው ያሉት የፋብሪካው የህዝብ ግንኙነት ስራ አስኪያጅ አቶ አብርሃም ዘሪሁን እስካሁንም ከ800 ሚሊዮን ብር በላይ ወጪ ለዚሁ ዓላማ እንደዋለ ገልጸዋል። ማስፋፊያውም ለተጨማሪ የሰው ኃይል የስራ ዕድል የፈጠረ ነው ብለዋል።
እስካሁን ከ809 ሚሊዮን ብር በላይ ነው የማህበረሰብ አቀፍ ስራዎች ላይ፣ በትምህርት ቤት ግንባታ፣ በጤና ተቋማት ግንባታ፣ በአረጋውያን መጠለያ ግንባታ፣ ይሄ ሰው ሰራሽና የተፈጥሮ አደጋዎች ሲደርሱ እሱን በማቋቋም፣ መልሶ በማቋቋም፣ ከአርሶ አደሮች ጋር የቢራ ገብስ በሚያመርቱ አርሶ አደሮችን ስልጠና በመስጠት፣ ምርጥ ዘር በማቅረብና የተሻለ ውጤታማ production ኣቸው እንዲጨምር በማድረግ ረገድ ስልጠና በማመቻቸት ድጋፍ የማድረግ ስራዎችንም ስንሰራ ቆይተናል ማለት ነው።
የዳሽን ቢራ ፋብሪካ በቀጣይም የማስፋፊያ ስራዎችን በመስራት በሀገሪቱ ኢኮኖሚ ላይ ተጨማሪ አቅም ለመፍጠር እቅድ እንዳለው ተገልጿል።